ነፍሰ ጡር ሴቶች ጥንቃቄ አድርጉ። እርቃን የእርግዝና ፎቶ መነሳት ያሰባችሁ ከዚህ መረጃ በኋላ በእርግጥ ሀሳባችሁን ትሰርዛላችሁ። ከዚህ ቀደም የእርግዝና እርቃን ፎቶ የተነሳችሁም ምናልባት ተጸጽታችሁ በንስሐ ልትነጹ ትችላላችሁ። እርጉዝና እርቃኗን የሆነች የሴት ዲያብሎስ ሐውልት ቆሞላታል። እነዚህንና በዚህ ዙሪያ ሌሎች መረጃዎችን ከቅዱሳት መጻሕፍትና ሌሎች ማጣቀሻዎችን እያካተትን እነሆ ጥንቃቄ ይጋርዳል፣ ማስተዋል ይጠብቃል እንዲሉ እንደሚከተለው አቅርበንላችኋል። ይህ በተለይም እርጉዝ ነፍሰ ጡር ሴቶች ሊሰሙት የሚገባና ባሎች ለሚስቶቻቸው፣ ወንድሞች ለእህቶቻቸው ሊያስጠነቅቁት ሊያጋሩት የሚገባ መረጃ ነው። ከቅርብ ጊዜ ወዲህ ልክ እንደ ፋሽን በእርጉዝ ሴቶች እየተተገበረ የሚገኝ እርግዝናን እርቃን ሆድ ወጥሮ ፎቶ መነሳት ድርጊት ምንጩ ከጣዖት አምልኮ የሆነ እጅግ አስነዋሪ ድርጊት መሆኑንና በአንድ አውሮፓዊት ሀገር ሐውልት ስለቆመላት እርጉዝ ሴት ክፉ መንፈስ እንመለከታለን። አብዛኞቹ ለታይታ ለዝና ምንነቱን ሳይረዱ በስህተት ቢፈጽሙትም አውቀው ተረድተውና የአምልኮታቸው አንድ አካል አድርገው በድፍረት የሚፈጽሙት እንዳሉ መታወቅ አለበት። ይህ የጣዖት አምልኮ የሆነ ድርጊት fertility cult of Canaan፣ ትርጓሜውም በግርድፉ የከነዓን የመራባት አምልኮዎች ከሚባሉ ለጣዖታት ከሚፈጸሙ በተራክቦ በእርግዝናና በወሊድ ዙሪያ ያለ ከጣዖት ወይም ባዕድ አምልኮ ውጭ ያለ ማንኛውም ሃይማኖት የማይፈቅደው ገቢር ነው። በቅዱስ መጽሐፍ በተደጋጋሚ በጣዖት አምላኪነታቸው የሚጠቀሱት የእስራኤል ጎረቤቶች የሆኑት ከነዓናውያን ያደረጓቸውን ውስብስብ የባዕድ አምልኳዊ ስርዓቶችን ምሁራን መፍታት የጀመሩት በቅርብ ነው። በጥቅሉ የመራባት አምልኮ ስርዓቶች ተብለው የሚጠሩት ለጣዖት የሚደረጉ መስዋዕቶች አመጣጥና ባህሪ በአብዛኛው እውቀታቸው አናሳ በሆኑ ያንኑ ጥንታዊ ባህል የባዕድ አምልኮ ስርዓት እንደ baby shower፣ እርቃን የእርግዝና ፎቶ መነሳት የመሳሰሉ መጤ ባህሎች በአብዛኞቹ ሴቶች ሲተገበር እያየን እንገኛለን። ይህም ድርጊት በአብዛኛው በታዋቂ ተጽዕኖ ፈጣሪ ሰዎች ይከናወንና ወደ ሌሎች ሰዎች ሲወርድ ሲወራረድ የሚመጣ ነው። ይህም ሰዎችን ማታለል የቀጠሉትን የጥልቁ አምላኪ አስመላኪ አሳቻ ሰዎች ድርጊትን ያሳያል። በዚሁ ድርጊት ዙሪያ ሴቶች እንዲጠነቀቁ ባስገነዘቡበት አንድ አጭር ጽሑፍ መምህር ታሪኩ አበራ እንዲህ ይመክራሉ። ፋሽን መስሏችሁ የጣዖት አምላኪዎችን መንገድ አትከተሉ። እርጉዝ ሴቶች እርቃናቸውን የሚታዩት በጣዖት አምልኮ ወቅት ጽንሳቸውን በሰይጣን መንፈስ ለማስባረክ ነው። የሀበሻ ሴቶች ግን ፋሽን መስሏቸው ልጆቻቸውን ለአጋንንት እያጋለጡ ነውና እባካችሁ ይህንን መጥፎ ልማድ አቁሙ ብለው ይመክራሉ። እስራኤላውያንን የ40 ዓመት ጉዞ በበረሃ እግዚአብሔር አጅቦ ከክፉ ጠብቋቸውና መና እየመገባቸው ወደ ተስፋይቱ ምድር መራቸው። ነገር ግን እስራኤላውያን ከነዓን በገቡ ጊዜ በምድረ በዳ እንደነበሩት እረኞች ሳይሆን የገበሬዎችን ምድር አገኙ። በምድረ በዳ ዘላኖች የነበሩት እስራኤላውያን በመንገድ ካዩት ከማንኛውም ነገር በላይ ከነዓን ምድሪቱ ለም ነበረች። ከነዓናውያን ይህን ለምነትና የመራባት ችሎታ የአምላካችን ጣዖቱ በዓል ስጦታ ነው ብለው ያምኑ ነበር። የእስራኤል ልጆች ችግሮችም የጀመሩት በዚሁ ነበር። ከግብፅ አውጥቶ በምድረ በዳ የመራቸው አምላክ በተስፋይቱ ምድር ለም እርሻዎችን ሊሰጥ ይችላል ወይስ የከነዓን የመራባት አምላክ በዓል መከበር አለበት በሚል ጥያቄ ምናልባት ልባቸውና አእምሯቸውን ወጥሮ ይዟቸው ይሆናል። አስተማማኝ ለመሆን እንደነሱ ውሳኔ ሁለቱንም ማምለክ አለባቸው፣ እግዚአብሔር አምላክንና ጣዖቱ በዓልን። ይህም ባዕድ አምልኮ ዘልቆ ገብቶባቸው ተጽዕኖ ፈጥሮባቸው ከእግዚአብሔር ይልቅ ወደ ጣዖቱ በዓል ልባቸው ሳይሸፍት አልቀረም። እንደ ምሳሌ ብናይ በእስራኤል ነገስታት ዘመን የመራባት አምልኮዎች መተግበራቸው በመጽሐፍ ተጽፎ አንብበናል። አክዓብ ከሚስቱ ጋር በዋና ከተማው በሰማርያ ለበዓል ቤተ መቅደስ ሰርቷል። በዚህ ሁሉ ጊዜ እንደ ኤልያስ ያሉ ነቢያት ሆሴዕ፣ ኢሳይያስ እና ኤርሚያስ ለሕዝቡ ታማኝ መሆን የሚገባው ለእግዚአብሔር ብቻ እንደሆነ ይመክሩ ይናገሩ ነበር። በዚህ ባለንበት ዘመንም ይህ ከግሪክና ከከነዓናውያን የተወረሰው የጣዖት አምልኮ ድርጊት መልኩን ቀይሮ በዘመናዊነት ተጀብኖ ያማረ የተዋበ መስሎ ብቅ ብሏል። ሳያውቁ በድርጊታቸው ጣዖት አምላኪዎች የሆኑ ሴቶች እየታዘብን እንገኛለን።
እነዚህ ሴቶች የኑሮ ደረጃቸውን ለማሳየት፣ መዝናናት ነው ብለው አስበው፣ ዝናን በመፈለግ፣ ገንዘብንና ሌሎች ጥቅማ ጥቅሞችን አስበው ድርጊቱን ይፈጽሙት ይሆናል። ነገር ግን ባዕድ ጣዖትና የሌሎች ዓለማት አማልክት እያከበሩ መስዋዕት እየፈጸሙ እንደሆነ ሊገነዘቡ ይገባል። ይህ የእርግዝና ራቁትነት ድርጊት ሌሎችን አሳሳችና ተገቢ ያልሆነም ነው። ኢትዮጵያውያን ሴቶች ግን ፋሽን እየመሰላቸው ይህ ለሰይጣን የሚቀርበውን የአምልኮ ስርዓት ሲፈጽሙ እያየን ነው። እባካችሁ ኢትዮጵያውያን ሴቶች ከዚህ የሰይጣን አምልኮ ስርዓት ተለዩ። ባህላችንም እምነታችንም የማይፈቅደውን ክፉ ልማድ እየፈጸማችሁ ቀጣይ ትውልድ አታበላሹ። ምናልባት ሰይጣንን መቼ አመለኩ ትሉ ይሆናል። እናንተ ይህን ብትሉም ሰይጣን ግን የአምልኮ ስርዓቱን እየፈጸማችሁለት ስለሆነ ለዘመናት በለመደው መንገድ በልጆቻችሁ ላይ እያደረ የእርሱ ባሪያ ያደርጋቸዋል። ስለዚህ በእናንተ ስህተት እባካችሁ የልጆቻችሁን ሕይወትና ዕድል አታበላሹ ሲሉ ይመክራሉ። ይህ ጉዳይ እጅግ ያሳሰባቸው መምህር ታሪኩ አበራ። ይህን ድርጊት የሚፈጽሙ ሴቶች ከእስራኤላውያን ልምድ ሊማሩና የእውነተኛ አምላካቸውን ትእዛዝ ማክበር፣ ታማኝ መሆንና በድርጊት ምላሽ መስጠት አለባቸው። ይህን ማድረግ የምንችልበት አንዱ መንገድ ከ3000 ዓመታት በፊት የእግዚአብሔርን ሕዝቦች የሳቧቸውን አማልክት ባህሪ ማጥናት ነው። የከነዓን አማልክት የሚባሉት የትኞቹ ናቸው? አንደኛ፣ በዓል። በጥንት ቅርብ ምስራቅ ሕዝቦች ዘንድ የሚታወቀው የመጀመሪያው ጣዖት ነው። እመቤቷ የመራባት አምላክ የሆነችው አሼራ ብዙ አማልክትን ወለደች። ከነዚህም መካከል በዓል ወይም ጌታ የተባለ ኃያል ጣዖት ጨምሮ። በተለያዩ ቦታዎችና ጊዜያት የተገለጠው በዓል አንድ ብቻ ይመስላል። ነገር ግን ብዙና በተለያዩ ስፍራዎች የተለያየ መጠሪያ የያዘም ነው። በዓል የበሬ ጭንቅላትና ቀንድ ያለው ሰው ተደርጎ ይገለጻል። ይህ ምስል በመጽሐፍ ቅዱሳዊ ዘገባዎች ላይ ተመሳሳይ ነው። ቀኝ እጁ፣ አንዳንድ ጊዜም ሁለቱ እጆቹ ወደ ላይ ይወጣሉ፣ የመብረቅ ብልጭታ ይይዛል። ይህም ሁለቱንም ጥፋትና መራባትን ይወክላል። በተጨማሪም በዓል በዙፋን ላይ ተቀምጦ ምናልባትም የአማልክት ንጉሥ ወይም ጌታ ተደርጎ ተስሏል። ሁለተኛ፣ አሼራ። አሼራ የመራባት አምላክ ተብላ የተከበረች በተለያዩ ቅርጾችና የተለያዩ ስሞች ተሰጥቷታል። መጽሐፈ መሳፍንት ምዕራፍ 3 ቁጥር 7 የእግዚአብሔርም ልጆች በእግዚአብሔር ፊት ክፉ የሆነን ነገር አደረጉ፣ አምላካቸውንም እግዚአብሔርን ረስተው በኣሊምና አስታሮትን አመለኩ ይላል። መጽሐፍ ቅዱስ እንስት አምላክን አይገልጽም። ነገር ግን አርኪኦሎጂ ተመራማሪዎች የእርሷ ምስል እንደሆኑ የሚታመኑ ምስሎችን አግኝተዋል። እርቃን የሆነች ሴት፣ አንዳንዴ እርጉዝ፣ የተጋነኑ ጡቶች ያሏት፣ ለተከታዮቿ ቃል የገባችውን የመራባት ምልክት ይመስላል። መጽሐፍ ቅዱስ የምትመለከው በአጸድና ግንድ አካባቢ እንደሆነ በተለያዩ ምዕራፎች ላይ ጠቁሟል። መምህር ታሪኩ አበራ ስለዚህ ጉዳይ ሲያብራሩ ጥንት በግሪክና በከነዓን ይኖሩ የነበሩ ጣዖት አምላኪዎች ሞሎክና አስታሮት የተባሉ ጣዖታትን ያመልኩ ነበር። እነዚህ ጣዖታት የማኅፀን ፍሬ ይሰጡናል ብለው ስለሚያምኑባቸው የሥጋ ተራክቦ የሚፈጽሙት በጣዖታቱ ፊት ነበር። ይህም ለጣዖት የሚቀርብ መስዋዕት ነው ብለው ያምኑ ነበር። ሴቷ በምታረግዝበትም ጊዜ በእነዚህ ጣዖታት ፊት ሰውነቷን ገልጣ በመታየት በማኅፀኗ ውስጥ ያለውን ሕፃን በጣዖቱ ላይ ያለው የሰይጣን መንፈስ እንዲባርክላት ትማጸናለች። ሕፃኑ ከተወለደ በኋላም ወስዳ ለጣዖቱ ታስታቅፋለች። በዚህ ስርዓት የሚወለዱ ሕፃናት በሰይጣን መንፈስ ቁጥጥር ስለሚሆኑ አጋንንት ሙሉ በሙሉ ይጸናወታቸዋል፣ አእምሮና ልባቸውን ይቆጣጠሩታል። ልጆቹ ሲያድጉም ሴሰኞች፣ አመንዝሮች፣ ደም አፍሳሾች፣ ወንጀለኞች፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ አመፀኞች ይሆናሉ። እንግዲህ ይህ በአሕዛብ ምድር ለዘመናት ሲፈጸም የቆየ ባዕድ አምልኮ የምዕራባውያን ባህል ሆኖ ለዘመናት ኖሯል። ዛሬም ድረስ በአውሮፓና አሜሪካ እርቃናቸውን ተገላልጠው የሚታዩ እርጉዝ ሴቶች ከዚህ የጣዖት አምልኮ ስርዓት የወረሱት ባህላቸው ነው። ባዕድ አምልኳዊ ልምምዶች። የበኣል አምላኪዎች መስዋዕቶችን በማቅረብ ደስ ያሰኙት ነበር። አብዛኛውን ጊዜ እንደ በጎች ወይም ወይፈኖች ያሉ እንስሳትን መስዋዕት ያቀርቡለት ነበር። አንዳንድ ምሁራን ከነዓናውያን እሪያን ወይም አሳማን ይሰዉ እንደነበርና አምላክ ይህ አሰቃቂ የአምልኮ ስርዓት በመካከላቸው እንዳይፈጠር ሕዝቡን በከፊል የአሳማ ስጋ እንዳይበሉ ከልክሎ እንደነበር ያምናሉ። በችግር ጊዜ የበኣል ተከታዮች የራሳቸውን ብልጽግና ለማግኘት ሲሉ ልጆቻቸውን ማለትም የማህበረሰቡ የበኩር ልጆች መስዋዕት አድርገው ነበር። ይህን ድርጊት መጽሐፍ ቅዱስ አጸያፊ ብሎታል። ሌላኛው ከጀመርነው ርዕስ ጋር መሳ ለመሳ የሚሄድልን አሼራን የተባሉ ጣዖታት በተለያዩ መንገዶች ይመለኩ ነበር፣ በስርዓቱ አምልኮ ወሲብ ጭምር። ይህች ጣዖት የበኣል እናት እንደሆነች ቢታመንም የጭን ገረዱም ነበረች። ጣዖት አምላኪዎች ርኅራሄ አስማትን ይለማመዱ ነበር። ይህ ማለት አማልክት እንዲያሳዩት የሚፈልጉትን ባህሪ በመፈጸም በአማልክት ድርጊቶች ላይ ተጽዕኖ እንደሚያሳድሩ ያምኑ ነበረ። የበኣልንና የአሼራን የጾታ ግንኙነት ማመን የበኣልን የጾታ ግንኙነት ፈጠረ። የአሼራንም የመራቢያ ስርዓት አስገኘ። አምላኪዎቻቸውም አማልክቱ እንዲሰበሰቡ ለማድረግ ስነ ምግባር የጎደለው የጾታ ግንኙነት ፈጸሙ። ይህም ጥሩ ምርት እንዲሰበሰብ ያደርጋል ብለው ያምናሉ። ይህም ድርጊት ለሃይማኖታዊ ዝሙት መሰረት ሆነ። ካህኑ ወይም የማህበረሰቡ አንድ ወንድ በኣልን ይወክላል። ቄስ ወይም ሴት የማህበረሰቡ አባላት አሼራን ወክለው ነበር። በዚህ መንገድ የእግዚአብሔር አስደናቂ የጾታ ስጦታ ወደ እጅግ አጸያፊ የአደባባይ ዝሙት ተለወጠ። የእግዚአብሔር ቁጣ በሕዝቡና በመሪዎቹ ላይ ቢነድም ምንም አያስደንቅም። አረማውያን ሃይማኖቶች በአዲስ ኪዳን። ብዙዎቹ፣ ሁሉም ባይሆኑ፣ የብሉይ ኪዳን አማልክት ቢያንስ በስም በአዲስ ኪዳን ጊዜ ጠፍተዋል። ብኤልዘቡኤል በፍልስጤማውያን አምላክ በኣል ዜቡል ላይ የተመሰረተ ለአጋንንት አለቃ ለሰይጣን ተመሳሳይ ቃል ነበር። የአማልክት መሪ ዜውስ ወይም ጁፒተር የአየር ሁኔታ ወይም ማዕበል አምላክ የሆነውን የበኣልን ሚና ወሰደ። የመወለድና የመራባት አምላክ የሆነችው አርጤሚስ እና የፍቅር አምላክ የሆነችው አፍሮዳይት የአሼራን አምልኮ በአዲስ ስም ቀጥለዋል። ነገር ግን የአምልኮ ተግባራት በስምና በግብር የተለያዩ ቢመስሉም አሁንም በተለይም በሴት እህቶቻችን የምናስተውለው ነገር ግን እንደ ቀድሞ ስነ ምግባር የጎደለው የአምልኮ ስርዓት ነው። በቆሮንቶስ ብቻ በአፍሮዳይት ቤተ መቅደስ ውስጥ ከ1000 በላይ ዝሙት አዳሪዎች እንደነበሩ ይነገራል። የግሪክ ምድር አምላክ የሆነው ሲኦል የሙታን ቦታ አልፎ ተርፎም የሲኦል መጠሪያ ሆነ። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ የገሃነም ደጆች ሲል ኢየሱስ ከዮርዳኖስ ወንዝ መገኛ አንዱ የሆነውን በቂሳሪያ ፊልጶስዮስ በተባለው ስፍራ አንዳንዶች እንደሚያምኑት የገሃነም ደጆች ወይም የታችኛው ዓለም ሲል ጠቅሷል። ይህ ስፍራ ራሱ ለግሪክ አማልክት ፓን አምልኮ የሚያገለግል የቤተ መቅደሱ አንድ አካል ነበረ። ፓን የፍየል ቀንዶች፣ እግሮችና ጆሮዎች ባሉት አስቀያሚ ሰው ተመስሏል። ስለ እሱ አብዛኞቹ ታሪኮች ወሲባዊና ጋጠወጥ ጉዳዮችን ያመለክታሉ። የተከታዮቹ የአምልኮ ስርዓትም ከዚህ የተለየ አይደለም። ፓን የግሪክ ወይን አምላክ ከሆነው ከዲዮኔሲስ ጋር የተያያዘ ነበር። የእሱ አምላኪዎች የበኣል አምልኮ የብሉይ ኪዳን አማልክት የጾታ ስርዓትን እስካሁን ቀጥለዋል። ዳዮኒሰስ ከኢየሱስ አገልግሎት ማዕከል ጀምሮ በገሊላ ባህር ማዶ በነበረው አረማዊ በሆነው በዲካፖሊስ ያመልኩ ነበር። በግልጽ ለማየት እንደሚቻለው የአማልክት ስሞች ቢቀየሩም የሕዝቡ የአምልኮ ስነ ስርዓት ግን አልተለወጠም። የበኣል አምልኮ የልጅ መስዋዕት ማቅረብ ብቻ ከግሪክ እና ከሮማውያን ጋር አብቅቷል። የምንሰማቸው ያልተረጋገጡ ታሪኮች ስላሉ ምናልባት ይህ የልጅ መስዋዕት በድብቅ ይፈጸም ይሆናል። ኢየሱስ የአረማውያን የጣዖት አምልኮ አታላይነት ለመቋቋም የመጨረሻውን መፍትሄ ሰጥቷል። እርሱ ብቻውን በአጋንንት ላይ ስልጣን እንደያዘና ወደ ጥልቁ እንደላካቸው አሳይቷል። ለደቀ መዛሙርቱ ቤተ ክርስቲያኑ ክፋትን ሁሉ የገሃነም ደጆችንም እንኳን እንደምታሸንፍ ቃል ገብቶላቸዋል። በቫንኮቨር ግራንድ ቪው ውድላንድ ሰፈር ውስጥ በቆመበት ቦታ ላይ ለታየው ታዋቂው የቀይ ሰይጣን ሐውልት አሁን ሚስቱንም አቁመውለታል። ይቺ የቆመችው ሚስቱ እርጉዝና እርቃኗን ያለች ሴት ናት። እንደዚያ ከሆነ አንዳች የሚጠብቁት ነገር ያለ ይመስላል። የአንዲት ነጭ ሴት ሴጣን እርጉዝ የሆነች ምስል በጂን ካፌ አናት ላይ በምስራቅ ቫንኮቨር በሜይን እና ኪንግስዌይ መገናኛ ላይ ድንገት ሐውልቱ ቆሞ ተገኝቷል። ይህም ለአካባቢው ነዋሪዎች ኢስት ቫን በመባል ይታወቃል። ይህች የሴት ዲያብሎስ ሐውልት ምንም ልብስ አልለበሰችም፣ እርግዝናዋንም በግልጽ ማየት ይቻላል። ይህችን ድንገት የተከሰተችና የቆመች ሐውልት የከተማው አስተዳደር ሐውልቱን ለማንሳትና ከእይታ ለመሰወር በፍጥነት ተንቀሳቅሶ ነበር። ነገር ግን እንደ ዕድል ሆኖ ማይክል ማን የተባለ ነዋሪ ጥቂት የሐውልቱን ፎቶዎች አንስቶ በትዊተር አካውንቱ ላይ ምስሎቿን አስቀመጠ።
የከተማው አስተዳደር የባልየውን ሴጣን ምስል ለማስወገድ ቢችልም ሐውልቱ እንደገና እንዲተከል ከበዛ ሕዝብ አቤቱታ ቀረበ። ያም አቤቱታ ከ2000 በላይ ደጋፊዎችን አግኝቷል። ይህ ሐውልት በጣም ከፍ ብሎ የሚታይ የወንድ ቀይ ሴጣን ዲያብሎስ ባህሪ ያለው ግዙፍ ግንባታ ነው። እንደ ማጠቃለያ፣ ምንም እንኳን የዛሬ አማልክቶች የሆኑት ገንዘብ፣ ስልጣን፣ ንብረትና ዝና ያሉ ጣዖታት ከጥንት ጊዜ ይልቅ ግላዊነት የተላበሱ ቢሆኑም በእኛ ላይ የሚያደርሱብን ፈተናዎች እምብዛም ላይሆኑ ይችላሉ። የጣዖት አምላኪዎች ከባህል ከከነዓን ደም መጣጭ የመራባት አምላክ እስከ ሲኦል ድረስ ግሪኩ የታችኛው የጥልቁ ዓለም ገዢን ጨምሮ አንድ እውነተኛ አምላክና ልጁን ኢየሱስ ክርስቶስን ድል ለማድረግ ሙሉ በሙሉ አቅመ ቢስ መሆናቸውን ልናስተውል ልናስታውስ እንወዳለን። አበቃሁ። አድማጭ ተመልካቾቻችን፣ ቻናላችንን subscribe፣ ለሌሎች መረጃው እንዲዳረስ share፣ ከወደዳችሁትም like በማድረግ አብሮነታችሁን አሳዩን።